ህብረተሰቡ በዓላትን ሲያከብር ከኮቪድ-19 ተገቢውን ጥንቃቄ እያደረገ መሆን እንዳለበት የጤና ሚኒስቴር አሳሰበ። ሚኒስቴሩ መጪዎቹን በዓላት አስመልክቶ ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር መግለጫ ሰጥቷል። የጤና ሚኒስትር ዴኤታ ሳረላ አብዱላሂ እንዳሉት የኮቪድ-19 ወረርሽኝ ከፍተኛ የሆነ መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ስነ ልቦናዊ ጫና እያደረሰ ይገኛል። የቫይረሱ ስርጭት እየጨመረ ከፍተኛ የጤና ስጋት ሆኖ ቀጥሏል ያሉት ሚኒስትር ዴኤታዋ ማህበረሰቡ በተለይ በዓላትን ሲያከብር በጥንቃቄ መሆን እንዳለበት አሳስበዋል።
ቀጣይ ጊዜያቶች የበዓላት እንዲሁም ደግሞ የሌሎች የትዳር አጋሮች የሚጣመሩበት የሰርግ ፕሮግራም፣ የተለያዩ ስነ ስርዓቶች የሚከናወኑበት ወራት ከመሆኑ አንጻር መላው ማህበረሰብ እንግዲህ ከፊታችን ብዙ የደስታ ጊዜዎች ይጠብቁናል ብዬ አስባለሁ። የአሁኑን ጊዜ ማለፍ ከቻለ ወረርሽኙ ጊዜ ሰጥቶን እስኪያልፍ ድረስ ጥንቃቄ በተሞላበት መደረግ አለበት።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው መጪው ጊዜ በዓል እንደመሆኑ መጠን ቤተሰብና ምዕመናን ሰብሰብ ሲሉ ጥንቃቄ በተሞላበት መንገድ መሆን ይጠበቅባቸዋል ሲሉ መልእክታቸውን አስተላልፈዋል።
አማኞችና ሁሉም ኢትዮጵያውያን በየትኛውም ሁኔታ ሲገኙ አካላዊ ርቀታቸውን እንዲጠብቁና በተለይም ለአምልኮና ለጸሎት ወደ ቤተ እምነታቸው ሲሄዱና በዚያ ቦታ ሲሆኑ ሁሉ አካላዊ ርቀታቸውን ጠብቀው እንዲቆሙ አደራ ለማለት እንወዳለን።
ምዕመናን አካላዊ ርቀትን በመጠበቅና ንክኪን በመቀነስ እንዲሁም ንጽህናን በመጠበቅ የቫይረሱን ስርጭት እንዲቀንሱ ጥሪ አቅርበዋል። የቤተ እምነቱ መሪዎችና አስተዳዳሪዎች ጥብቅ ቁጥጥርና ክትትል እንዲያደርጉም አሳስበዋል። በኢትዮጵያ እስካሁን ከ1800 በላይ ሰዎች በቫይረሱ ሕይወታቸውን አጥተዋል።